ጤና ይስጥልኝ አድማጮቻችን። እንግዲህ ባለፈው ፕሮግራማችን ከዶክተር ሰማይ ጋሹ ጋር እና ከአቻምየለህ ታምሩ ጋር ስናደርግ የነበረው ውይይት ሁለተኛ ክፍል አሁን ይቀጥላል። አብራችሁን ትቆዩ ዘንድ እየጋበዝን ወደ ፕሮግራሙ ቀጥታ እናልፋለን። መልካም ቆይታ። እስኪ ከአሁን ካሉት ከስንወያይባቸው ነገሮች ከቆየናቸው ወጣ እንበልና የአማራውን እንቅስቃሴ በተመለከተ አሁን ላይ እንግዲህ በርካታ ወገኖች የተለያየ አስተያየት ይሰጣሉና በእናንተ እይታ የአማራው እንቅስቃሴ በተለይ ደግሞ ከህልውና ጋር የተያያዘ ነው። ብዙ ጊዜ ብዙ ሰዎች የሚስማሙበት፣ ሌላው የሆነ ነገር የተሻለ ዲሞክራሲ፣ የተሻለ አስተዳደር በመፈለግ ብዙ ነገሮችን ይታገላሉ። እኛ ጋር ግን ያለው ነገር በተለይ የአማራውን ማህበረሰብ በተመለከተ ብዙዎች የሚስማሙት የህልውና ጥያቄ ነው፣ የመኖርና ያለመኖር። ምክንያቱም አሁን እንደውም እነዚህ ታሪካዊ ጠላቶች የሚባሉት አማራው ህዝብ ላይ በጅምላ እንዲያልቅ፣ እንዲሰደድ በተለያየ ዓላማ ይዘው ሲንቀሳቀሱ የኖሯቸው እና ያንን የህልውና ጥያቄ ለማስመለስ በርካታ ሰዎች፣ በርካቶች ህይወታቸውን ገብረዋል። በርካቶች አሁንም እየታገሉ ነው ያሉት በተለያየ መልኩ ማለት ነው፣ ከአገዛዙ ጋር እዛው ፊት ለፊት ተቀምጠው ማለት ነው። እና ሌሎችም ደግሞ በሚቻላቸውን ያክል እየሰሩ ያሉ አሉና እስኪ የአማራው እንቅስቃሴ፣ የአማራው ማህበረሰብ ለህልውና የሚያደርገውን ተጋድሎ ውስንነቶች የምትሏቸው በእናንተ እይታ ምንድን ናቸው? ዶክተር ሰማኝ።
አመሰግናለሁ። ጥሩ ጥያቄ ነው። እኔ የምልህ በዚህ ጉዳይ ላይ ሙሉ በሙሉ አስተያየት ባልሰጥም አንዳንድ ሀሳቦች አሉኝ። እንዳልከው ምንድነው፣ እኔ ምልህ በአማራ ማህበረሰብ ውስጥ የሚያሳዝን ነገር ምንድነው ምልህ፣ አካባቢውን የሚያውቅ ሰው፣ የህዝቡን ኑሮ የሚያውቅ ሰው፣ ብዙዎቹ እኔ ጓደኞቼ ከደቡብ አካባቢ የሄዱ ሰዎች አካባቢውን አይተው ሲመለሱ ይደነግጣሉ እና እንዴ ይሄ ነው እንደ አማራ ምናምን ይላሉ። አንደኛው እንደውም በጣም አለቀሰ፣ ይገርምሃል። እና ትልቁ ችግር ምንድነው? ይሄንን ማህበረሰብ ጨቋኝ ነው፣ ይሄን ማህበረሰብ ሌላውን ተጭኖ ነው የኖረው የሚለው እንደ ስርዓት ምልህ እኮ ማለት ይቻላል። እኔ ምንድነው የሚያሳዝነኝና በጣም ምልህ እንደ በጣም በጣም መሰረታዊ ችግር ብዬ የማስበው በተለይ በ TPLF እና የግራ ድርጅቶች ያመጡት ችግሩ ምንድነው? ያ ገዢ መደብ ነው። Okay፣ የሆነ ገዢ መደብ ነበር። Okay፣ አማራም ይሁን ሌላም ይሁን ገዢ መደብ ነበረ። እዛ አያቆሙም። ዛሬ ላይ አንተም ተጠያቂ ነህ። ዛሬ አንተ በምታራምደው ሀሳብ የነሱ ነው ተብለህ የዛ ተሸካሚ የሚያደርግ አስተሳሰብ
የውርስ ኃጢአት ማለት ነው።
የውርስ ኃጢአት ማለት ነው። እና ይሄ በጣም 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 ትልቅ ችግር የሚፈጥር ነው ለወደፊት ለኢትዮጵያ ፖለቲካ። ይሄ ከቀጠለ አገሪቷን እንደ ሀገር ማቆም ከባድ ነው። እና በጣም ምንድነው ይሄ ማህበረሰብ፣ አማራው ማህበረሰብ በተለያየ መልኩ እኛም በዩኒቨርሲቲ ከገባም በኋላ ነው ያየነው እና በኋላም በስራም ሂደት ስታይ አይቶታል። በተለይ አሁን ደግሞ የመጣው ወጣት ደግሞ ይነገረዋል እኮ፣ ገና ብአዴንም መጥቶ በዩኒቨርሲቲም በሌላ መልኩ እኮ አማራ ትምክተኛ ነበር፣ አማራ ጨቋኝ ነበር እየተባለ ሌላው ማህበረሰብ እንዲያገለው፣ ሁሉም ደግሞ የፖለቲካ ኃይል ደግሞ በቃ አማራ ጨቁኖ ነበር እያለ የሚነሳበት ሁኔታ ነው ያለው። እና ከዚህ አኳያ የአማራው ማህበረሰብ ራሱ
ይሄ የአብዮታዊ ዲሞክራሲ መጀመሪያ ምንድን ነው የምትባለው? መጽሐፍ ቅዱስ መጀመሪያ እንትን ሲል መጀመሪያ እግዚአብሔር ነበረ ብሎ ይጀምራል አይደል? እና በአብዮታዊ ዲሞክራሲ መጀመሪያው በቃ አማራ ጨቋኝ ነው፣ ሚኒልክ ወራሪ ነው የሚለው የግድ እንደ እንትን እያንዳንዱ ሰው bubble out ማድረግ አለበት ያንን ነገር ማለት ነው። እና እሺ
ያ በጣም ጥሩ ነገር ነው ያመጣ። እኔ ማዝነው ደግሞ ምንድነው ማለት ራሱ በአማራው ማህበረሰብ እንኳን ይሄን እንዲቀበል፣ እኔ አንዴ ባህር ዳር በሄድኩኝ ጊዜ የሰማዕታት ሐውልት የሚባለውን ሳይ ምንድን ነው ብዬ ስጠይቅ፣ አንድ አብሮኝ የሚያሳይ ሰው ስጠይቀው ሰማዕታት ሐውልት ለማን ነው ማለት አማራውን በመግደላቸው ወይም ደግሞ ኢትዮጵያ አንድነት የታገለውን ኃይል ገለው አማራውን እንደ ጠላት የሚቆጥረውን ኃይል ደግፈው ለሞቱ ሰዎች የቆመ ሐውልት ነው። እና የሚገርም አይነት እንትን ነው የምታየው። እና even ያንን ማህበረሰብ እንኳን እንደ ትምክተኛ ራሱ እንዲቀበልና ራሱን ዝቅ አድርጎ እንደ ራሱን እንዲወቅስ እንዲጸጸት የሚያደርግ አይነት ነገር ውስጥ አስገብተዋል ፕሮፓጋንዳ ማለት ነው። ይሄ መቀየር አለበት። ይህንን ለመቀየር ደግሞ ማህበረሰቡ ወጣቱ የሚያደርገው እንቅስቃሴ ትክክል ነው፣ ተገቢ ነው። ግን አካሄዱ ምን ይሁን ነው እኔ አሁን ትልቁ ጥያቄ። እና አንዳንድ ሀሳቦች አሉ። ምንድነው አንዱ የማየው ነገር ቅንጅት የለውም ማለት በጣም የተበታተነ ነው። ምልህ ድርጅቶቹ በርካታ ናቸው።
አስተሳሰቦች በርካታ ናቸው። በማህበራዊ ሚዲያ ብዙ አይነት ሀሳቦች ታያለህና አንድነትና ቅንጅት ስለሚጎለው ተጽዕኖ መፍጠር አልቻለም። እና አንዱ መስተካከል ያለበት ይመስለኝ ምንድነው፣ እውነት ለአንድ ማህበረሰብ የቆሙ ከሆነና እንደው ሁኔታውን እንለውጣለን ካሉ ይሄ ቅንጅትና ወደ አንድነት የመምጣትና ትንሽ matured የሆነ የበሰለ አስተሳሰብ መራመድ አለበት ብዬ አስባለሁ። ሌላው ምንድነው የማየው የራእዩ ማለት የሚያራምዱት ራዕይ ውሱንነት አይበታለሁ። ምንድነው ይገባኛል። አሁን immediate የሆነው ተልእኮ ምናልባት ማህበረሰቡ ከተደቀነበት አደጋ መከላከል እና ከጥፋት መከላከል ነው የሚል ነው፣ ይገባኛል። ግን መጨረሻው ምንድነው ነው ትልቁ ነገር ምንድነው? At the end of the day ለአማራው ማህበረሰብ ዋስትና የሚሆነው የዲሞክራሲያዊ ስርዓት ግንባታ ነው። እና ያንን በኢትዮጵያ ላይ የሚመሰረተውን የዲሞክራሲያዊ ስርዓት እንዴት አድርገን አማራው ሊያመጣ ይችላል ወይም ደግሞ የራሱን አስተዋጽኦ ሊያደርግ ይችላል የሚል ውይይት አይታይም። በጣም immediate በሆኑ ነገሮች ላይ ብቻ ስለሚያተኩር መጨረሻውን ግብ ስለማያሳይ ትንሽ ራዕይ ያነሰው ነው የሚመስለኝ። ሌላው ትልቁ ማየው በተለይ የተለያየ አይነት አስተሳሰብ ሊሆን ይችላል። እኔ ማስበው አማራው ማህበረሰብ ኢትዮጵያን የሚባለውን ማህበረሰብ ለመፍጠር፣ ታሪክ ለመፍጠር፣ አንድነት ለመፍጠር አስተዋጽኦ አድርጓል፣ ከፍተኛ ዋጋም ከፍሏል። እና ከኢትዮጵያዊነት የወጣ የአማራ እንቅስቃሴ ለአማራው ማህበረሰብ አይጠቅምም፣ ለወደፊቷም ኢትዮጵያ አይጠቅምም። ምክንያቱም አንደኛ ከአማራው ማህበረሰብ ስነ ልቦና ስታየው ኢትዮጵያዊነትን የሚቀበል ነው።
ለምሳሌ ይሄኛውን በተጨባጭ ነገሮች እያብራራው ብትሄድ መልካም ነው የሚሆነው።
ሌላው ደግሞ
ምክንያቱም አሁን ያነሳቸው ነገሮች አሉ። ለምሳሌ የቅንጅት ጉድለት ብለናል፣ የሚታዩ ነገሮች አሉ። የራዕይ ውስንነት ያልናቸው አሉ። እና የራዕይ ውስንነትና ለምሳሌ ከኢትዮጵያዊነት ነጥሎ የአማራውን እንቅስቃሴ ማየት ስንል አሁን ያሉት እንደዚህ እንደዚህ ነው የሚሄዱት የወደፊት ያለውን ብለን ብንሄድ መልካም ይመስለኛል።
አዎ፣ አንዳንዶቹ ምንድነው የምትሰማው ነገር አማራ የአማራ ሀገርን መስርት የሚሉ አሉ አይደለ? አንዳንዶቹ ማለት ነው። ይሄ አሁን ምን ማለት ነው? አሁን ምልህ አለው ምልህ በአንደኛ በኢትዮጵያ ታሪክ አሁን ባለው ሁኔታ ሌሎቹ ወደዛ የሚሄዱትን ኃይሎች ትክክል አይደለም እያልን አይ ሌላ አማራ በቃ አማራጩ ተገንጥሎ መሄድ ነው የሚለው ምናልባት ምልህ የመጨረሻ እኮ ሀገሪቷ የምትበተን ከሆነና ምልህ ውጤት ከሌለው አንድነቱ የመጨረሻው ምልህ ሊያጋጥም የሚችል ነገር ሊሆን ይችላል። በእርግጥ ግን ምንድነው አሁን ግን ይህ አይደለም አንገብጋቢው። አንገብጋቢው ነገር ምንድነው? በኢትዮጵያ የፖለቲካ ማዕቀፍ ውስጥ የአማራውም የሌላውም መብት የሚጠበቅበትን እንዴት አድርገን እናምጣ በሚለው ላይ አስተዋጽኦ ማድረግ መቻል አለባቸው ነው። ሌሎቹ ምንድነው በግልጽ አይነግሩህም። አንዳንዶቹ በግልጽ አይነግሩህም ማለት ኢትዮጵያዊነትን አንቃወምም፣ ኢትዮጵያዊነት እንደውም በደማችን ውስጥ አለ ሊሉ ይችላሉ። ነገር ግን ኢትዮጵያዊነትን ሲያራምዱ አታያቸው፣ ወይም ደግሞ ኢትዮጵያዊነትን የሚያራምዱትን ድርጅቶች ሲደግፉ አታያቸውም። እንደውም ምንድነው የሚሉት አንዳንዶች ምን እንደው ውጡ ኢትዮጵያ ከሚባለው ነገር ወጥታችሁ ለምን ስለራሳችሁ አታወሩ? ኢትዮጵያ የሚባለው ነገር ያለቀለት ነገር ነው፣ ከዚህ በኋላ አይሰራም የሚሉት ትክክል አይደለም። ኢትዮጵያ እኔ የምልህ ምንድን ነው መሰለህ፣ አንዱ በጣም ስህተት የሚሆነው ምን መሰለህ፣ አንድ ጥያቄ ሊኖር ይችላል። ለምሳሌ TPLF በአማራነት ብትደራጅ ነው የሚፈልገው ወይስ በኢትዮጵያዊነት ነው የሚፈልገው? እኔ የሚመስለኝ የበለጠ የሚፈልገው በአማራነት እንድትደራጅ ነው። ለምን? ኢትዮጵያ ትልቁ ለ TPLF ራስ ምታት የሆነው ምንድን ነው? አማራው ኢትዮጵያዊ ነኝ ስላለ ኢትዮጵያን እንደፈለገ ለመግዛት ስለማያመቸው ነው። አማራውን በአንድ እንትን ውስጥ አጥሮ ለማስቀመጥ የፈለገው። ስለዚህ ምን ሆነ? አማራው ወደዛ በሚመጣበት ጊዜ እነሱ ምን ሆኑ? እኛ ነን ኢትዮጵያ ያሉ። ለኢትዮጵያ አንድነት ታሪክ በሙሉ መለስ ዜናዊ እኮ በ2000 ዓመተ ምህረት ያኔ ሚሌኒየም ሲከበር የስንት ሺህ ዓመት ታሪክ ያላት ኢትዮጵያ 1000 ዓመት ታሪክ አለ፣ የ130 ዓመት ይል የነበረው ማለት ነው። ለምን አየህ፣ አማራውን ካስወጡት በኋላ claim ማድረግ ነው። አሁንም ሌላው ምንድነው መሰለህ፣ ሌሎች ለምሳሌ አሁን የኦህዴድንም ስታየው የኢትዮጵያን ፖለቲካ claim ለማድረግ ያለው አማራጭ ኢትዮጵያዊ ነኝ ማለት ነው። አማራው ግን በብዙ አስተዋጽኦ የነበረውን ኢትዮጵያዊነትን ትቶ ወደ ቀየው መግባቱ ይጠቅማቸዋል ለእነዚህ ድርጅቶች። እና I think ይሄ ትልቅ ለአማራው ማህበር
ይጠቅማቸው ለምሳሌ
ለምሳሌ የሚጠቅማቸው እኮ ትልቁ ነገር አማራው በኢትዮጵያ ፖለቲካ ውስጥ ከፍተኛ አስተዋጽኦ የሚኖረው ምንድን ነው? በኢትዮጵያዊነቱ አንደኛ እንዳልኩ ነው፣ የአማራው ማህበረሰብ በኢትዮጵያዊነቱ በብዛት ያምናል። አንደኛ። በሁለተኛ ደረጃ ምንድን ነው፣ አማራው ማህበረሰብ በአማራ ብቻ ካለ ይህን የኢትዮጵያን የፖለቲካ ስልጣን ለሌላው እየለቀቀ ነው የሚመጣው፣ ወይም ደግሞ ሌሎቹ እንደፈለጉ ያድርጉት፣ እኛ ክልላችንን ማህበረሰባችንን እንጠብቅ። ከዛ በኋላ ምንድን ነው የሚሆነው? ከማዕከል በሚሰጠው መብት ብቻ የሚኖር ነው የሚሆነው። ስለዚህ ኢትዮጵያዊነትን መልቀቅ የለበትም ብዬ አስባለሁ። የአማራው ትግል በምንም መልኩ ቢሆን ዋጋ የተከፈለበት ነው፣ የሚያዋጣውም ይሄ ነው፣ በማህበረሰብ ውስጥ ያለ ስለሆነ ማለት ነው። አንዱ ማያው ምንድነው ኢትዮጵያዊነትን ማዕከል ቢያደርግ ውጤታማ ይሆናል ብዬ አምናለሁ። ሌላው ምንድነው በእርግጥ ምንድነው አንዱ ችግር ምንድነው እስከዛሬ ድረስ በኢትዮጵያዊነት የተደራጁ የፖለቲካ ኃይሎች የአማራውን ማህበረሰብ ከጥቃት መከላከል አልቻሉም። ልክ ነው። አልተሳካላቸውም። ልክ ነው። ነገር ግን በኢትዮጵያዊነት ላይ የተመሰረተ የፖለቲካ አስተሳሰብ አይሰራም ብሎ መደምደም ግን አይቻልም። ምናልባት ያልሰራባቸው ምክንያቶች ሊኖሩ ይችላሉ። እነዛን ምክንያቶች ፈልገን ማግኘት አለብን። ከዛ በኋላ ጠንካራ የሆነ ኢትዮጵያዊ ድርጅት የአማራውንም የሌላውን ማህበረሰብ የሚጠብቅ መፍጠር የሚቻልበት ሁኔታ አለ ብዬ አምናለሁ። ይሄንን ማድረግ በእርግጥ እስከዛው ድረስ በአማራነት ተደራጅቶ ራስን መከላከል መጠበቁ ጥሩ ነው። ግን ያ ነገር ግን ከኢትዮጵያዊነት ጋር ግን የወጣ የተቃረነ ባይሆን I think ለማህበረሰቡም ጥሩ ነው፣ ለወደፊትም የኢትዮጵያ ጥሩ ነው። ሌላው በሀሳብ የሚለዩንን ድርጅቶች እንዴት ነው የምናያቸው? ሰዎች፣ ግለሰቦች፣ ድርጅቶች።
ምናልባት ግን ወደዛ ከመሄድ በፊት ዶክተር ሰማኝ አንድ ነገር እንትን ብዬ በዛው ላይ ገልጸው ብታልፍ ደስ ይለኛል። አሁን የኢትዮጵያዊነትን በተመለከተ ኢትዮጵያ እንግዲህ የሁሉም ሀገር ነች የሚለው ማለት ሁላችንም የምናምንበት ይመስለኛል። ኢትዮጵያ የምትባለው ሀገር የአማራ ሀገሪቱ ስትመሰረት አንድ ማህበረሰብ የተሻለ ወይም ደግሞ የበለጠ ወይም ሙሉ በሙሉ አስተዋጽኦ ሊያደርግ ይችላል። ለምሳሌ አማራው ኢትዮጵያን ሲመሰረት የነበረው ሚና ማንም እንዲህ ነው ብሎ እንትን ሊለው የሚችል አይደለም። እንግዲህ ከሌ ነበር አልነበረም የሚለው ሌላ ጉዳይ ሆኖ ማለት ነው። እና ይህ በዚህ እንዳለ ለምሳሌ ባለፉት 50 60 ዓመታት ወይም ደግሞ የፓርቲ ፖለቲካ መመስረት ከጀመረበት እንግዲህ እንደኔ የመጀመሪያው የፖለቲካ ፓርቲ እንደ ፖለቲካ ፓርቲ እንኳን እንትን ብለው ጥቁር አንበሳ፣ የጥቁር አንበሳ የጣሊያንን እንትን ለማለት ከተለያዩ እንትኖች ዘውግ የማህበረሰባት ተውጣጠው እንትን ብለዋል። ምናልባት የተሳካ የሚያደርጉት ትግል እነሱ ናቸው ብዬ ነው የማምነው፣ እኔ በራሴ በግሌ የማምነው ማለት ነው። ከዛ በኋላ ግን ባሉት በፖለቲካ ፓርቲ እውቅና ይዘው እንደ ኢህአፓ፣ መኢሶን፣ ከዛም በኋላ ያሉትን እነ ቅንጅትን ምናምን ብትመለከት ሁሉም አጠቃላይ ይዘውት የነበረው አማራን ማለት አማራ የነፍጠኛ ፖለቲካ ምናምን የሚባለው ማለት ነው። እዛው እንግዲህ ሌሎች የሉበትም ማለት አይደለም። እና ያ ማዕከል እንግዲህ ግን በአብዛኛው የአማራው ማህበረሰብ አጠቃላይ የ97ን ምርጫ መመልከት እንችላለን። ቅንጅት ያሸነፈባቸውን እና ሌላውም ከፍተኛ ድጋፍ የነበረበትን አካባቢ ማየት እንችላለን። እና ያ ሁሉ ሆኖ ግን አማራው ቅድም እንዳልከው ከመጠቃት፣ ከመገደል፣ በጅምላ ከመሳደድ፣ ከመፈናቀል በኢትዮጵያ ታሪክ እንዳማረው ያን ያክል የሆነም ነገር የለም። ከጣሊያን በ1928 ሀገሪቱን ከወረረበት ጊዜ ጀምሮ ማለት ነው። እና አሁን ላይ ባለው ሁኔታ ላይ እንደኔ እንግዲህ እንትን ስትል ኢትዮጵያዊነትን መያዝ አንድ ነገር ነው። ግን ሌላው የጣላትን ኢትዮጵያዊነት አማራው ለብቻው ማን ነው በደረሰኝ ያስረከበው፣ በደረሰኝ ይዞ ሊሄድ የሚችለው? እኔ እንደኔ ግን ዝም ብዬ ስመለከተው ምንድነው መሰለህ፣ ምናልባት ይሄንን ያንተን ሀሳብ ሰምቼ ላልፍ እችላለሁ። ግን ኢትዮጵያ የምትባለውን ሀገር አሁን አማራው ሁሌ ያንን ብቻ ይዞ መሄድ መቻል አለበት ብለን ስንል በህዝቡ ላይ እንደ ህዝብ ኢትዮጵያ የሚለውን ይዞ ያለውን ነገር ስቃይ ማስቀጠል ይመስለኛል።
ልዩነት ይኖራል።
እና ብዙዎቻችንም ኢትዮጵያ ውስጥ ያለውን ማህበራዊ ሁኔታም የተረዳን አይመስለኝም። ማለት ሀገሪቱ አሁን ኢትዮጵያ በካርታ ደረጃ ኢትዮጵያ የሚል ሉዓላዊት ሀገር አለች፣ እውቅና የሰጧት ማለት ነው። የተለያዩ ሀገሮች ኢትዮጵያ የምትባል ሀገር እንዳለች እንላሉ። ግን በካርታ ደረጃ ቢኖርም አባይን ተሻግረህ ወይም ደግሞ ከተከዜ ማዶ ያለ ህዝብ አንዱ አንዱ ቦታ ላይ ሂዶ እንኳን ለመኖርም ሆነ ሀብት ለማፍራት ዋስትና የለውም። በዚህ ሁኔታ ላይ ኢትዮጵያዊነትን ሞጭጨህ ይዘህ እንደው ዝም በል ማለት I think ህዝቡንም ለዳግም እልቂት ማመቻቸት ይመስለኛል እንደኔ።
አዎ ልክ ነህ ነው። እንደዛ አይደለም እኔ ያልኩት እንደዛ አይደለም። ቆይ አንዴ ልናገር። አንደኛ ሌላው የተዋትን ኢትዮጵያ እኔ መያዝ የለብኝም የሚለው በሁለት ነገር ሊየው። አንደኛ ኢትዮጵያዊነትን ሌላው ስለያዘው ወይም ስለጣለው ነው የምንከተለው። አንዱ ይሄ ነው ጥያቄው። ሌላው የጣለው የሚመስልህ ምናልባት አንተ እስከምጥለው ነው የሚጠብቀው። አንተ ስትጥለው ይወስደዋል። ስለዚህ አንተን ከጨዋታ ውጭ ለማድረግ ሊደረግ እንደሆነ ማወቅ አለብን። ምክንያቱም እስከዛሬ ድረስ ኢትዮጵያዊ ብለህ የያዝከውን ነገር ለማስጣል መጀመሪያ ራሱ ኢትዮጵያ እንደማይፈልጋት አድርጎ ነው የሚቀርብ።
አንተ ስጥልለት ግን ኢትዮጵያን ይይዛል።
ቢያነሳት ምንድነው ማለት ለምሳሌ አነሳት
ቢያነሳትማ አንተ በሱስ ነው የምትገዛው፣ ወያኔ እንደሚገዛ ማለት ነው።
አይደለም። ኢትዮጵያዊነትን ካነሷትና ኢትዮጵያዊ ሆኖ አንድ ሰው እንትን የሚሄድ ከሆነ አማራው ሲጠላት ኢትዮጵያዊነትን የሚያነሳት ከሆነ
No፣ ኢትዮጵያዊነት መሰለህ አሁን ኢትዮጵያዊነት ችግሩ ምን መሰለህ? አሁን አንተ በምትለው ኢትዮጵያዊነትን በሙሉ የአማራውን ማህበረሰብ ከኢትዮጵያ ፖለቲካ ውስጥ እያገለልከው እያወጣኸው ሄደህ ነገ ከነገ ወዲያ እነዛ ሰዎች ኢትዮጵያዊነትን ካነሱ በኋላ አይ የእኛንም መብት አስከብሩ ልትል አትችልም። መጀመሪያ በዛው ላይ firm ሆነህ ጠብቀህ ነው። ከዛ በኋላ power sharing ሊሆን ይችላል የአማራን ማህበረሰብ interest የሚያስጠብቅ ነገር የምትገባው። አይ ግን አስወጥተኸው ግን ማህበረሰቡን ከዛ በኋላ እነሱ ከያዙት በኋላ አይ እኛም አለን ብለህ ትመጣ አትችልም። ስለዚህ በዛው መቆየት አለብህ። አንዱ ይሄ ነው። ሁለተኛው ምንድነው? እኔ እያልኩ ያለሁት ምንድነው፣ አማራው በራሱ ተደራጅቶ መብቱን አያስጠብቅ አይደለም። ይሄ ግን የሚያስጠብቅበት መንገድ ግን ኢትዮጵያን በጠላትነት የሚያይ ልክ ኢትዮጵያን በማለት ኃጢአት እንደሆነና ኢትዮጵያን በማለቱ እንደተጎዳ ማሰቡ ትክክል አይደለም ነው። Okay መደራጀት ይችላል፣ ግን አሁንም ኢትዮጵያዊነትን እንደ መጨረሻው ግብ ማየት አለበት የሚለው ነው። እና ይሄን ነገር ምንድነው መሰለህ፣ ይገባኛል፣ ላለፉት 40 ዓመታት የተሄደበት መንገድ ስህተት ነው። ያ ስህተት ማለት ግን ስህተቱን ተቀብለን ልክ በብሔር መደራጀት ችን ሀገር እያጠፋትና ችግር ውስጥ እየከታተ እያለ ግን አሁንም መፍትሄው የብሔር ነው ልንል አንችልም። ይሄን ነገር እኮ መለወጥ አለብን ነው ጥያቄው። መከራከሪያው ምንድነው? መለወጥ አለበት። ለዚህም እኮ ነው አሁን እነ አቶ ለማ መገርሳን እንደ appreciate ያደረግናቸው መንገዱ አካሄዱ ትክክል ያለው ብሎ ወደዛ እየመጡ ነው ያለው። ስለዚህ የአማራው movement ይሄንን moderate የሆነ አቋም መያዝ አለበት። ኢትዮጵያዊነትንም ማዕከል ማድረግ አለበት ነው እንጂ አይደራጅ አይደለም። በአማራነቱ መደራጀት እና ራሱን መከላከል መጠበቅ ይችላል። ምክንያቱም ብዙ ፕሮፓጋንዳን አስቀርቷል። ይሄ ለምሳሌ አሁን ድሮ በጣም ጨቋኝ ነው የሚለው ነገር አሁን at least የአማራ militant ኦች አሉ በጣም የሚናገሯቸውና ሰው ፈርቶ አይናገርም። ጥሩ ለውጥ ነው ይሄ ራሱ። እና ግን ያ ኢትዮጵያዊነትን ግን በጣም እንደው በጣም በጣም እንድንርቀውና እንድንተው የሚያደርገው ነገር አይጠቅምም ነው። ሌላው እኔ አንዱ መስበው ምንድነው የእኛን አስተሳሰብ የማይቀበሉ ድርጅቶች፣ ቡድኖችን እንዴት እናያቸው ነው። እኔ ብዙ ያሰብኩት አንዱ ያየው ችግር ምንድነው ጠላት ነው፣ እከሌ ጠላት ነው። በቃ የሀሳብ ከከሌ ጋር የሀሳብ ልዩነት አለኝ ሲባል ሰምቻለሁ። እከሌ ጠላታችን ነው የሚል በቃ black and white ለምንድን ነው የሚደረገው? ድርጅቶች ጋር ማንስማማባቸው ሊኖር ይችላል፣ ችግር ሊኖርባቸው ይችላል፣ ማንቀበላቸው ሊኖር ይችላል። በተለይ የግራውን አስተሳሰብ የዚህ የብሔር ብሔረሰቦች የሚባለው የሚቀበሉ ሊኖር ይችላሉ። እንዳንድ ልዩነት ተቀብለ ነው እኛ የራሳችንን አመለካከት፣ የራሳችንን አስተሳሰብ፣ የራሳችን narrative dominant እንዲሆን ትክክል እንዲሆን መጣር ነው እንጂ ሁሉን ጠላት አድርገን እንዴት እንገፋዋለን? እኔ ራሷን ጠላት ነህ ምናምን ብሎ የሚሰድቡኛል። የአማራ ጠላት ነህ ምናምን እና ይሄንን ማስቆም ያስፈልጋል። ሌላው እንዴት ነው ምልህ መጨረሻው ቅድም ያልኩትን ነገር ለምሳሌ አንዳንዴ ህዝብንና ድርጅትን መለየት አሁን በተለይ በሚኖረው ወይም ከ TPLF ጋር በሚኖረው ግንኙነት ውስጥ የትግራይን ህዝብ አብሮ የመጨመር አካሄድ ባይሆን፣ ምክንያቱም ድርጅቱ እንደ ድርጅት ብንን በእርግጥ የሚደግፉ ሰዎች አሉ፣ ግን TPLF በሚለው ህወሓት በሚለው ውስጥ ሊጠቃለል ይችላል። ነገር ግን አንዳንዴ ማህበረሰቡን የሚነካ የፖለቲካ አካሄድ ስለ ኦነግ ስናወራ የኦሮሞን ማህበረሰብ መንካት ሌሎችም ያደርጉታል። አይ ነው defend የማድረግ ሊሆን ይችላል። ለምሳሌ ቅድም እንደተባለው ነው ሌሎቹ አማራውን እንደ ጠላት ስለሚቆጥሩት ሌላውም ደግሞ አማራው ትግሬው እንዲህ ነው የሚል ነገር ባይገባና ምንድነው መሰለህ የተሻለ ውጤታማ ለመሆን ሀገሪቷም ለአማራው ማህበረሰብ የሚጠቅም ነገር እናድርግ ካልን matured የሆነ ሁኔታውን ያገናዘበ ለወደፊቱ ያለ ሁኔታ የሚቀይር መሆን አለበት የሚል እምነት አለኝ እና እነዚህ ነገሮች ናቸው በእኔ በኩል እንደ አንድ እንደ ችግሮች ብዬ የማያቸው በእንቅስቃሴ ውስጥ ለማለት ነው።
እስኪ አቻምየለህ በዚህ ላይ ያለን እንትን ማለት ከዶክተር ሰማይ ጋሹ ያነሳቸው ነገሮች ነጥቦች እንዳሉ ነው። Well እኔ በግለሰብ በእኔ በግላዊ በሆነ መልኩ ማልስማማባቸው ብዙ በርካታ ነገሮች ይኖራሉ። ግን ያው እኔ እንደ moderator ም ስለሆንኩ የግድ እንትን ላልል እችላለሁ። ግን አቻምየለህ እስኪ በዚህ ላይ ያለን እይታ ንገረን።
መልካም። የአማራው ትግል በተለይ ከሐምሌ 5 2008 በኋላ እየተደረገ ያለው ተጋድሎ በተለያየ ደረጃ ሊገመገም ይችላል። በተለይ እኛ በግልጽና በትክክል የምናውቀው ውጭ የሚደረገውን የድጋፍ እንቅስቃሴ ነው። ውጭ ሀገር የሚደረገው የድጋፍ እንቅስቃሴ ሀገር ቤት የሚደረገውን ተጋድሎ ለማገዝ centralized ባለመሆኑ የሀገራችን ገበሬ ወይንም ጠበብ ካደረግነው የአማራው ገበሬ የትግል ወኔ አንሶት ወይንም ግፍና በደል አልፈጸምበት ብሎ ሳይሆን በአጠቃላይ ከጫፍ እስከ ጫፍ ተነቃንቆ በላያችን ላይ የተጫነውን የአፓርታይድ አገዛዝ ሁሉም at least መደረግ ባለበት ትግል መጠን ፋሽስት ጣሊያንን በተዋጋው ያክል ማድረግ ያልቻለው ውጭ ያለው ተስፋ መሆን የሚገባውን ተስፋ መሆን ስላልቻለ ነው ብዬ አስባለሁ። የተጠናከረ support group የለን። ምናልባት ይሄ ማህበራዊ ሚዲያ ላይ የምናየው just back and forth ዝም ብሎ iterate እያደረገ መጨረሻ ላይ ለትግሉ የሚጠቅም አንድ የተደራጀ ቡድን ይወጣዋል ወይ የሚለው ወደፊት የሚታይ ሆኖ አሁን ባለበት ደረጃ ትግሉ በዲፕሎማሲም ሆነ ድጋፍ basically ውጭ ሀገር ያለው ድጋፍ ነው የምናደርገው። የትግል መሪ ልንሆን አንችልም። የዓላማንም ሚናንም የመለየት ችግር ያለ ይመስለኛል። የትግል መሪ መሆን የሚችለው በረሃ ያለው ዱሩን መንደሩን ጫካ አድርጎ እየተዋጋ ያለ ገበሬ ነው። እዚህ ያለው ስራውን እየሰራ የሚኖር ሰው በአብዛኛው የድጋፍ ሚና ነው እና ያንን የሚያስፈልገውን ድጋፍ አላደረግንም ብዬ አስባለሁ። እኔ አንዳንድ ጊዜ እንደውም ምን አስባለሁ፣ እንደ አማራው ባስተማራቸው ልጆቹ የተከዳ፣ እንደ አማራው በልጆቹ abandoned የሆነ ህዝብ የለም ባይ ነው። በህዝባችን ላይ ያለው ግፍና መከራ ከውጭ ሀገር ሰው ሲሄድ የሚያርፈው የወያኔ ባለሀብቶች በገነቡት ሆቴል ነው በብዛት። እንዲያውም አሁን አሁን እኔ አንዳንድ ጊዜ ዝም ብሎ ድምዳሜም ባይሆን የሆነ pattern ምን ያለው አንድ ሰው ሲዝናና ካየው ወይ ትግሬ ነው ወይ አማራ ነው ባይ ነኝ። ትግሬ እንግዲህ ያው ወያኔ ማለት ነው ቀናቸው ስለሆነ፣ አማራው ደግሞ ደንታቢስ ስለሆነ የወገኑ ግፍና መከራ አጥንቱ ድረስ ዘልቆ የማይሰማው አብዛኛው ማለት ነው። አሁን ይሄ በጣት የሚቆጠረውን የቤተሰቡን የሙያ ጊዜውን dedicate አድርጎ የሚችለውን እያደረገ ያለውን አይመለከትም ይሄ ትችቴ። በአብዛኛው ግን ደንታቢስ የሆነ ወያኔን እንደ አማራ መንግስት ቆጥሮ እንደ ኢትዮጵያ መንግስት ቆጥሮ በህዝባችን ላይ ፍዳና መከራ እንዲበዛበት ያደረገ እኔ እነሱ አላማቸው ነው። ወያኔዎች የታገሉለት ነው። ይሄን ቀን ለማምጣት ነው የታገሉት። ይሄን ቀን ለማምጣት በታገሉት just ያልታገላችሁለትን ሁኑ ብዬ አሁን አሁን እኔ blame ላደርጋቸው ሞራሉ የለኝም። እና የአማራ የተማረው አማራ አስተዋጽኦ ትግሉን በማገዝ ረገድ በመጉደሉ እንግዲህ እነኛ ሰዎች ገበሬዎች ናቸው። 25 ዓመት ሙሉ ያላቸው ሁሉ እየተነጠቁ ድሃ ሲሆኑ የከረሙ ናቸው። በዚህ መልኩ እና ምንም የላቸውም። የዕለት ጉርሳቸውንም እንደምታዩት ነው። ዛሬ አማራ ክልል ብሎ ወያኔ የፈጠረው ክልል በዓለም ላይ ካሉ ድሃ ክልሎች ተብሏል። ድሃ ክልል የተባለው እንግዲህ imagine ትግል at least በልቶ ማደርን minimum demand ያደርጋል እና ድሃ ክልል ማለት እንግዲህ ከድህነት ወለል በታች የሚኖር ማለት ነው። የዕለት ጉርሱን እንኳን በልቶ የማይችል እና በጣም እኔ ውስጤ ስብራት የሚበዛው እዚህ ያለው ደንታቢስ ማአት ማአት ደንታቢስ ምንም አንዳንድ ጊዜ ፖለቲካ እና ኮረንቲን አቅርቦ እንደዚያ ብሎ የሚያወራ አለ። So ከዚያ ገበሬ የወጡ ልጆች በየዘርፉ ያሉ የህዝባችን ግፍና መከራ ስላልተጋባባቸው ወይንም እንግዲህ ደንታቢስ ስለሆኑ በህዝባችን ላይ ግፍና መከራ ይሄን ያህል በዝቷል። Attribute የማደርገው አሁን ያንን ግፍና መከራ ለማምጣት የታገሉትን ወያኔዎችን አይደለም አሁን blame የማደርገው። ያን ግፍና መከራ ይዞ የመጣውን የትግራይ የአፓርታይድ አገዛዝ የአማራ መንግስት ነው ብሎ አማራውን በእነኛ ውስጥ እንዲያድር just ወያኔ legitimize ያደረገው ነው። እንግዲህ ይሄ ግፍና መከራ ቅድም ሰማኝ ነካ አድርጎ ያለፈው አሁን መጥራት ያለበት clear መሆን ያለበት ብዬ የማስበው እንደ ስርዓትም ሆነ እንደ ንጉሳዊ ቤተሰብ የአማራ የሚባል ኑሮ አያውቅም ኢትዮጵያ ውስጥ። የመጨረሻውን ለምሳሌ ምኒልክ ዘመን በኋላ የመጣውን የኢትዮጵያ ንጉሳዊ ቤተሰብ ብናይ የጅማ አባ ጅፋር፣ የወለጋ ነቀምት ማለት ነው ደጃዝማች ገብረ እግዚአብሔር፣ ኩምሳ ሞሮዳ በከሬ ጎዳና የነሱ ቤተሰብ ነው። የወለጋ ቄለም፣ የቄለም ወለጋ ጆቴ፣ የቤኒሻንጉል ይሄ ሼክ ጆሌ የሚባሉት፣ አውሳ የነ ደጃዝማች መሐመድ ያዩ፣ የጎባ የነ ደጃዝማች ባንጃው፣ የትግራይ ስንቱን ብለን እንዘረዝረዋለን። እነኚህ ሁሉ በየጠቅላይ ግዛቱ ዋና ከተማ የነበራቸው አዲስ አበባ ቤተ መንግስት የነበራቸው ሰዎች ናቸው። እነኚህ ምን ልትላቸው ነው? እንዴ አሁን እስኪ የትኛው ነው አማራ ከሚባለው ውስጥ የትኛው ነው አሁን የንጉሳዊ ቤተሰብ በሚባለው ውስጥ ያልተጋባለ በኢትዮጵያ ውስጥ ያልተዋለዳለና ይሄ dialectical materialism አምጥቶ ኢትዮጵያ ውስጥ impose ለማድረግ በተፈጠረው ፖለቲካ የአማራ ገዢ መደብ፣ የአማራ ስርዓት፣ የአማራ ንጉሳዊ ስርዓት፣ የኢትዮጵያ የንጉሰ ነገስት መንግስት ይበርበር ከተባለ የአማራ መልክ የለውም። እዚያ ውስጥ ገብተህ ብታየው የኢትዮጵያ አስተዳደር የመደብ የሚባለው ቢታይ ሌላ ነው የሚሆነው ወንድሜ መልኩና ይሄ debunk መደረግ ያለበት ነው። እንደ ስርዓትም እንደ ንጉሳዊ አስተዳደርም የአማራ ኑሮን አያውቅም። የኢትዮጵያ ነው ሁልጊዜ ወደድንም ጠላንም። ይሄንን አሁን ዛሬም ባህር ዳር ላይ በተወሰነ መልኩ በስሙ ሲነግዱ የነበሩ የአማራ ንጉስ ነኝ ብሎ የነገሰ ንጉስ ነበር ኢትዮጵያ ውስጥ። የአማራ ንጉስ ነኝ ብሎ ከኢትዮጵያ አልፎ ኢየሩሳሌም realm የነበረ ህልም የነበራቸው ነገስታት ኢትዮጵያ ውስጥ የነበሩበትን የአማራ ንጉስ የኢየሩሳሌም ንጉስ ነኝ ብሎ የነበሩትን ጭምር የአማራ ንጉስ አድርገውና በአማራ የትኛው ነው እስኪ አሁን የአማራ ንጉስ ብሎ የፈረመ ንጉስ አለን ኢትዮጵያ ውስጥ? የአማራ ንጉስ ነው ነኝ ብሎ ራሱን የሚገልጽ ነበርና በስሙ የሚነገድ የትኛው ንጉስ ነው የአማራ ነኝ ያለ? In fact በብሔረሰብ ስም ንጉስ ነኝ ብሎ ከነበረ የትግራይ ብቻ ነው አፄ ዮሐንስ የትግራይ የነበሩ። ከዚያ ውጭ አካባቢያዊ ነው እንጂ በዛሬ አሁን ብሔረሰብ በተባለው ስም ንጉስ ኢትዮጵያ ውስጥ አልነበረም። የኦሮሞም አልነበረም፣ ሌላውም አልነበረም። ጅማ የራሱ ነው፣ ወለጋ የራሱ ነው። ቄለምም ሆነ ማነው ምዕራቡ አልነበረም። እና ያልነበረ መጥቶ በስሙ ሲነገድ የኖረ እስኪ የትኛው ንጉስ ነው የትኛው ገዢ ነው የአማራ ነኝ ብሎ በአማራ ስም ሲነግድ የነበረና ይሄ ሳንመረምር እየደገምን እዚህ ስላደረስ ነው እውቀት አክሎ ተቀባዩን ትውልድ እየደገመው ነው ዛሬ በቃ የአማራ የአማራ እየተባለ። የትኛውም ዘመን ላይ የነበረው የኢትዮጵያ አስተዳደር የኢትዮጵያ ቀለም ነው ያለው። የትኛው ነው የአማራ የሚመስል? እስኪ የትኛው ንጉስ ነው እንደ አማራ የሚለብስ? የትኛው ንጉስ ነው እንደ ጎጃም፣ እንደ ጎንደር፣ እንደ ወሎ የትኛው ነው የሚለብስ? የለም እኮ ዝም ብሎ ስታየው እና ስለተፈጠረ አንድ ዝም ብሎ ያንን እንትን ይዘን recycle እናደርገዋለን፣ እንወስደዋለን። የኢትዮጵያ ስርዓት የነበረው የኢትዮጵያ ገዢ መደብ ነው የነበረው። ከዚያ የወረደ የለም። የብሔር ይውጣ ከተባለ ወደ ኋላ ተመልሰን ወደ ኋላ ሂደን ማለት ነው። Retrospective ይውጣ ከተባለ መልኩ ሌላ ነው። እዚያ ውስጥ የምታየው እነኚህን አሁን ቅድም 7 8 የዘረዘርኩላችሁ የአማራ አካባቢ አይደሉም። ዛሬ አማራ የሚባሉ አይደሉም። ከየት መጥቶ የአማራ ልታደርገው ትችላለህ? So ይሄ እየተደጋገመ እዚህ አድርሶናል። እና ይሄ እንትን ወደ አማራና የኢትዮጵያ ትግል የሚባለው እኔም ማምነው የአማራ ክልል ኢትዮጵያ ነው። ስለዚህ ሁልጊዜ አማራው የሚያደርገው ትግል በመላ ኢትዮጵያ ከሌላው ጋር እኩል ሆኖ የመኖር ትግል ነው። ይሄንን ነው የማምነው። ይሄ ሲባል ግን አማራው አይደራጅ ማለት አይደለም። ቅድም መጀመሪያ መግቢያ ላይ ይሄንን አሁን የመጨረሻውን session እያቀረበው በነበረበት ወቅት እንዳልኳችሁ የአማራው የመደራጀት እና ትግሉ አሁን ካለበት stage ወደሚቀጥለው stage እንዳይሄድ የነበረውን ያለውን ያጋጠመውን limitation ቅድም እያነሳሁላችሁ ነበር እና አማራው መደራጀት መቻል አለበት፣ ምንም ጥያቄ የለውም። በነገራችን ላይ አሁን ላይ ይሄ ኢትዮጵያዊ የሚባል አደረጃጀት አለ ብዬ አላምንም። አሁን ላይ ያ ትውልድ ጋራ ሲወራረዱ የመጡ አንዳንዶቹ እንዲያውም ያስተጋቡት የነበረውን እንትን እንኳ ሳያራግፉ እዚያ ውስጥ ያሉ ናቸው። እና የአንድነት የሚባለው አሁን የአንድነት አለ ብዬ አላምንም። ዝም ብሎ የአንድነት ነን ይላሉ እንጂ የአንድነት እንዳልሆኑ እንደው ብዙ ነገር እንስሳለን፣ ዶሮ ፈንሳ የምታወጣውን እውነት ብዙ ልናሳይ እንችላለን። እና እውነተኛ የሆነ ኢትዮጵያዊ የአንድነት አደረጃጀት ባለመኖሩም ጭምር ነው አማራው ይሄን ያህል ችግር የደረሰበት። ሌላውም in fact የጥቃት አካል የሆነው ይሄን ያህል ችግር የደረሰበት። እና ይሄ አንድነት versus አማራ የሚል አይነት ውስጥ እኔ መግባት ያለብን አይመስለኝም። እውነተኛ የአማራ ድርጅት ማነው እውነተኛ የኢትዮጵያ አንድነት ድርጅት የለም ዛሬ። ይሄ እንዲፈጠር እንግዲህ አማራው ብቻ የሚያደርገው አማራው ብቻ የሚያመጣው አይደለም፣ ሁሉም ማድረግ መቻል አለበት። በኢትዮጵያ ታሪክ ደግሞ ውስጥ ያልተሳተፈ እንግዲህ አገር በስብሰባ በጉባኤ አይደለም የተፈጠረው፣ የኛም ሀገር ከዛ የተለየ አይደለም። እና ከሌላው እንደውም የኛ የሚለየው የሰሜንና የደቡብ የምዕራቡና የምዕራቡ ተገናኝቶ ሁሉም በሀገር ግንባታ ሂደት ውስጥ ያልተሳተፈ የለም። ኢትዮጵያ ውስጥ የሰሜን ብቻ ቀለም አድርገህ ልታስቀምጠው የምትችለው አይደለም። ወደ ወላይታ በ10,000 የሚሆን ጦር አሰልፈው አባ ጅፋር ዘምተዋል። ይሄንን በታሪክ እናውቃለን። ኢትዮጵያን አንድ ለማድረግ የከፋው ጋኪ ሸረቾ የሰለሞን ዘር ነኝ የሚሉ ነበሩ ሰውየው። እና እኔም ንጉስ እሱም ንጉስ ምኒልክን ማለታቸው ነው። እኔም ንጉስ እሱም ንጉስ፣ ካሸነፈኝ ይጠቀልለኛል፣ ካሸነፍኩ ትጠቀልለዋለሁ ብለው እስከ መጨረሻው ድረስ ሲዋጉ እና ከየትም አካባቢ የተነሱት የኢትዮጵያ የአካባቢ ነገስታት ከሌላው የተለየ ህልም አልነበራቸው። የምኒልክ ህልም ዮሐንስ ላይ ነበረ፣ ቴዎድሮስ ጋር ነበረ፣ እነ አባ ጅፋርም ጋር ነበር። For that matter የትኛውን እንደሚያመጡ ምናልባት ዛሬ ላይ ያለው አሁን ከዛ ቢገፋ ኖሮ ዛሬ ላይ ያለውን አይነት ቀለም ይኖረናል። ያ ሌላ ነገር ሁሉ ከፋም የአይነት ህልም ያለው ነበር እና በዘመኑ በተለይ ፈርሳ የነበረችው ኢትዮጵያ ዳግም እንደገና ስትሰራ በየአካባቢ ያሉት ሁሉ አንድ አይነት እምነትና አንድ አይነት ስሜት የነበራቸው ናቸው። ሁሉም ሀገር ፈጣሪዎች፣ ሁሉም ተስፋፍተው ሰፊ ግዛት ያለው ሀገር የመመስረትን የነበራቸው ናቸው። ይሄንን ለአማራው ብቻ የሚሰጠው አይደለም። ከትግራይ ያለው፣ ከደቡብ ያለው፣ ከምዕራብ ያለው ሁሉም አንድ አይነት ህልም የነበረው ነው። ቴዎድሮስ ከሌሎች የሚለየው ወይንም ዘመነ መሳፍንት የሚባለው ዘመን 70 ምናምን ዓመት የቆየው ይሄ የ power balance ኡን break የሚያደርግ አቅም ቴዎድሮስ ፈጠረ፣ ማስገበር ጀመረ። Equilibrium ላይ ስለነበሩ የኃይል መበላለጥ ስላልነበረ በየአካባቢው በነበሩ መሳፍንቶች መካከል አንደኛው አንደኛውን አልጠቀለለም። ያን ያህል ዘመን ቆየ። አንደኛው አንደኛውን መጠቅለል ሲጀምር ኃይል ፈጠረ። በዚያ ሂደት ፈርሳ የነበረችው ኢትዮጵያ ከዛሬ 25 ዓመት በፊት የነበራትን ቅርጽ ይዛ ተፈጠረች። ድጋሜ አዲስ የተፈጠረ ሀገር የለንም እና የአማራ ክልሉ ኢትዮጵያ ነች። In fact አሁን ባህር ዳር የሄዱትን ሰዎች አንድ እኔ ቅድም የዘነጋሁት ያላነሳሁት መተቸት የምፈልገው positive ትችት ነው። Positive የሆነ criticism ነው። Mine is mine, Ethiopia is negotiable አይነት ሲሆን እንደዚህ አይነት ይሄ አሁን ወያኔ የፈጠረው ክልል የኦሮሞ ክልል የኦሮሞ ብቻ፣ የአማራ ክልል የሚባለው የአማራ ብቻ አይነት ውስጥ ሆኖ ኢትዮጵያንስ ዝም ብሎ አሁን እንዴት ነው እዚያ እና እዚህ ያሉ ናቸው ኢትዮጵያ ማለት እና የተቀላቀለስ ነገር የለውም። አሁን በብዛት የሚነሳ ምሳሌ አለ። ኢትዮጵያ ማለት ቀይና ጤፍ፣ ቀይና ነጭ ጤፍ የሚል እና የዚያ መገለጫ የት ላይ ነው? እና እኔ just ዝም ብሎ ይሄ አሁን ሲስተጋባ ከምንሰማው ያንን እኔ ምንድነው surpass ማድረግ ያለብን ይመስላል። ዛሬ በምንችለው platform ሁሉ ተደራጅተን እንታገል። Ideal የሆነውና ትክክለኛው መዳረሻችን ግን ያ ነው። ኢትዮጵያ የሁላችን የጋራ አገር ነች። አንደኛው የበለጠ own የሚያደርጋት ሌላኛው ከዛ ያነሰ claim የሚያደርጋት ሀገር አይደለች እና ይሄን ይዘን push ማድረግ ነው የሚያዋጣን። የተረጋጋ ሀገር መመስረት የምንችለው፣ ሰላም ያለበት ሀገር መመስረት የምንችለው ይሄን ይዘን መግፋት ከቻልን ነው። አሁን ያለው deadlock የተፈጠረው በተለይ የአማራውን ትግል አሁን ካለበት ደረጃ ወደፊት ላለመሄድ እንቅፋት የሆነው የሚመስለኝ የተማሩ የሚባሉ የሙያና የእውቀት የገንዘብ ባለቤቶቹ ምዕራብ ሀገር የሚኖሩ የአማራ ልጆች የነሱ ደንታ ቢስነት ነው ባይ ነኝ። Even ያለውንም ነገር እንኳን ላለማጥራት የእውቀትና የሙያ ባለቤቶቹ ደስታ አሁን ይሄ ደፍርሷል። በተለይ ማህበራዊ ሚዲያ አካባቢ የሚታዩት ያንን እንኳን ለማጥራት አንድ ወጥ የሆነ ኮንቬንሽን ማድረግ ማካሄድ አልተቻለም እና እዚያ አካባቢ ብንሰራና ወደፊት ልንሄድ የምንችልበትን መንገድ እኔ ብናይ ብዬ አስባለሁ። መልሼ ከሆነ በጠየቀኝ ጥያቄ
መልካም። እንግዲህ በጣም በርካታ ቁም ነገሮችን ነው እንግዲህ ስንወያይ የቆየ ነው። ነገሮችን ውይይቱን እንግዲህ መቋጨት ያለብን ይመስለኛል። እዛ ከመቋጨታችን በፊት ግን ምናልባት ዶክተር ሰማኝ ሀሳብ ያለ ይመስለኛል።
ትንሽ ጥሩ ነው የገለጸው። በተለይ በኢትዮጵያ ታሪክ ውስጥ የሁሉም ድርሻ አለበት እና አንዱን ብቻ ተጠያቂ የማድረጉ አካሄድ ያ ነው ትልቁ የዚህ የግራው ፖለቲካ ችግር የፈጠረው እና አሁንም ከዛ በመውጣት ትልቁ ደግሞ የሚያሳስበው ነገር ያ ነገር እዛ ስርዓት ላይ ያለመቆሙ ነው። ማለት የቀደሙት ሰዎች okay ተጠያቂም ከሆኑ ታሪክ ነው ብለን መውሰድ ሳይሆን የዛሬውንም ትውልድ ተጠያቂ ለማድረግ የሚደረገው ሙከራ አይሰራም። አሁንም ከዚህ መውጣት ካልተቻለ በስተቀር ይህንን አማራው ተጠያቂ ለማድረግ የሚደረገው ትግል ወደ ባሰ ፖለቲካ ቀውስ ነው የሚከተው እና ያ ሊሆን የሚገባው ነገር አይደለም። ሌላው እኔ ኢትዮጵያ አደረጃጀት እኔ ተስፋ አልቆረጥኩም። በተለይ ኢትዮጵያ በሚለው አደረጃጀት fail አድርገዋል። በብዙ መልኩ ያልተሳካባቸው ምክንያቶች አሉ። ያ ግን በርካታ ምክንያቶች አሉ። አንደኛ ኢትዮጵያ ከሌላ አፍሪካ ሀገር እንኳን ወደዚህ ፓርቲ ፖለቲካ የመጣው በጣም ዘግይቶ ነው፣ late ነው። በ1970ዎቹ ነው የመጣው። ሌሎች ሀገሮች ቅኝ ግዛት እንኳን ሆኖ በ1940ዎቹ የተጀመረ ነው። የፖለቲካ ባህላችን በጣም ኋላ ቀር ነው። ሌላው እንደገና ደግሞ የዚህ የዲሞክራሲያዊ እንቅስቃሴው በግራው ፖለቲካ የተቀኘ ነው። ከዚህ የተነሳ አልተሳካም እና ይሄ ማለት ከዚህ በኋላ ኢትዮጵያ ውስጥ በኢትዮጵያዊነት ተደራጅቶ ውጤታማ አይኮንም ማለት አይደለም። ይቻላል። ምንድነው ካለፈው ትምህርት ተምሮ በምን መልኩ እንደራጅ የሚለው ነው እና ያ ስለማይቻል ብሎ ሙሉ በሙሉ ወደ ብሔር ድርጅት መግባት ላያስፈልግ ይችላል ባይ ነኝ። በእርግጥ በብሔር መደራጀት አሁን ባለው ምልህ አልፋና ኦሜጋ ተብሎ በተቀመጠበት ሁኔታ የሚደራጅ ካለ መደራጀት ማለት አማራውን በዛው መልኩ መደራጀት ይችላል። ግን መሰረታዊው ነገር ግን ምንድነው ለአማራው ማህበረሰብ ዘላቂታዊ ጥቅም ሆነ ለሀገሪቷ የወደፊት ዲሞክራሲያዊ ሁኔታ ወሳኙ ነገር ምንድነው?
የአማራው ማህበረሰብም ሲደራጅ አስተሳሰቡም፣ አመለካከቱም፣ ርዕዮተ ዓለሙም የሚያራምደው ነገር ሁሉ ይሄንን ኢትዮጵያዊነቱን ማለት ያለውን ኢትዮጵያዊነት የሚያራምድ የሚያጎለብት በሆነ መልኩ ይሁን ነው። አለበለዚያ ምን መሰለህ፣ አሁን የአቶ ሌንጮ ለታ ናቸው የዛሬ 40 ዓመት ለኦነግን extreme ለመውሰድ የራሳቸውን አጀንዳ ለመፍጠር ከኢትዮጵያዊነት ለመነጠል የሌለ ነገር ፈጥረው አወሩ። ማለት በቃ ኢትዮጵያ ቅኝ ግዛት ይዛችሁ ነበር፣ አፄ ምኒልክ ይሄን አድርገው ነበረ በሚል ትውልዱን በሙሉ ላለፉት 40 ዓመታት ወሰዱት እና ዛሬ ላይ ቁጭ ብለው አይ አሁን የሚሻለን ወደ ኢትዮጵያ መተን ኢትዮጵያን ዲሞክራሲያዊ እናድርግ ቢሉ አሁን ማንም የሚሰማቸው የለም። ምክንያቱም ያንን ራዕያቸው ሌሎች ወርሰውታል። እና አንዳንዴ አይ አማራ ውስጥ ኢትዮጵያዊነት ስላለ ችግር የለውም እንደፈለግን ወደ አማራነት ህዝቡን ብንወስደው አንድ ቀን እንደፈለግ ደግሞ እንመልሰዋለን የሚባል ነገር አይሰራም። አሁኑኑ balance መጠበቅ ያስፈልጋል። እንደፈለግን ስናወርድና ስንሰቅለው የምንኖረው ነገር አይደለም የኢትዮጵያ ማንነት። እና አማራ ውስጥ አለ ምናምን የሚባለው ነገር እርግጠኛ ነኝ ከጥቂት ጊዜ በኋላ እንደዚህ extreme ነገር ከቀጠሉ ማናት ኢትዮጵያ የሚል ትውልድ ነው የሚኖረው እና ይሄ ጥንቃቄ ያስፈልገዋል ነው የምለው። እና ከዚያ አኳያ ምንድነው ሌሎች ቅድም ያልኳቸውን ነገሮች ያሳየ matured የሆነ civilized የሆነ ተቃውሞ ውይይትን የሚያቀርብ እናም ደግሞ ከህዝቦችን አንዱን ጠላት ሌላውን ወዳጅ ከማድረግ ይልቅ የፖለቲካ አስተሳሰቦችን የፖለቲካ ድርጅቶች ላይ የሚያተኩር እና ትንሽ ከፍ ባለ አስተሳሰብ ላይ የሚደራጅ የፖለቲካ አካሄድ ቢሆን ጥሩ ነው የሚል ነው ሀሳቤ።
መልካም፣ እንግዲህ በርካታ ነገሮች ያው የውይይት የሚያጭሩ ነገሮች ናቸው እና አንዳንዶቹም መልሰው ከዛ ላይ በተከታታይ ልንወያይባቸው የሚያስፈልጉና በአንድ ጊዜም ያው መልስ ተሰጧቸው የሚያልፉ ነገሮች ላይሆኑ ይችላሉ። እንግዲህ በሌላም ጊዜ ልንገናኝ እንችላለን ብዬ አስባለሁ። እንግዲህ ያላችሁን ጊዜ ሰውታችሁ በዚህ በውይይት እንድናደርግ ፈቃደኛ በመሆናችሁ በጣም አመሰግናለሁ። ሌላ ጊዜ እንገናኛለን። በጣም በጣም አመሰግናለሁ። ጥሩ እና ገንቢ ውይይት እንዳደረግን አስባለሁ። እግዚአብሔር ይስጥልኝ ማለት ነው።
እሺ፣ አመሰግናለሁ በጣም።
ቻው፣ አመሰግናለሁ።